ፓልም ስፕሪንግ ከተማ ውስጥ የሚገኝ የበረሃ ሪዞርት ውስጥ ናይልስ ከፍቅረኛው ሚስቲ ጋር ከእንቅልፉ ሲነቃ እንመለከታለን። ይዛው የመጣችው ሚዜ የሆነችበት ሰርግ ላይ እንዲታደም ብላ ነው። ናይልስ ቀኑን ከእሷ ጋር አሪፍ ጊዜ በማሳለፍ መጀመር ፈልጓል። እሷም መጀመሪያ ላይ ብትቀበለውም ቶሎ መዘገጃጀት እንዳለባት ስታስብ ታቆምና መለባበስ ትጀምራለች። ናይልስም የፈለገውን ነገር ስላላገኘ ይበሳጫል። ሚስቲ ለሰርጉ ሲል ፈገግ እንዲል ስትጠይቀው በሹፈት ያደርገዋል። ለሰርጉ መዘጋጀትንም ችላ ብሎ ወደ ዋና ገንዳ ሄዶ እየተዝናና ከጓደኛው ጄሪ ጋር ይጫወታል። ሰርጉ ላይ የለበሰው ልብስ ዋና ገንዳው ላይ ለብሶት የነበረውን ልብስ ስለነበረ ለምንም ነገር ጉዳይ እንደሌለውና ሁሉም ቀን ለሱ ተመሳሳይ መሆኑን ያሳየናል። ባለሰርገኞቹም ታላና አብርሃም ይባላሉ። ሳራ የተባለችው የታላ እህት ሰርጉ ላይ በመገኘቷ ደስተኛ አልነበረችም። ፓርቲው ላይም ተጨማሪ ወይን እየጠየቀች በመጠጥ ጊዜውን ለመግፋት ትሞክራለች። ሚስቲ ንግግሯን አውርታ እንደጨረሰች ሳራ ንግግር እንድታደርግ ትጠራታለች። እሷ ግን ትንሽ ሰክራ ነበረ። የምታወራውንም ነገር አልተዘጋጀችበትም። አባቷ ሃዋርድ ዋይልድ እና እንጀራ እናቷ ፒያ ዊልደር እንድታደርገው ይገፋፏታል። እሷም ከመቀመጫው ትነሳና የምትናገረውን ነገር ማሰብ ትጀምራለች። እንደ ዕድል ሆኖ ናይልስ ድንገት ማይክሮፎኑን ይቀበልና ታላ ለወንድሟ የአጥንት መቅኒ በመለገስ ስላደረገችው በጎ ተግባር ያወራል። ከዛም አስከትሎ ስለ ሌሎች ነገሮች ማውራት ይጀምራል። ሳራም ንግግሩን እየሰማች ስለ እሷ እያወራ እንደሆነ ይመስላታል። እዛ የነበሩትም በንግግሩ ይደመማሉ። ንግግሩም እንዳበቃ ከሳራ በስተቀር ሁሉም መደነስና መዝናናት ይጀምራሉ። አንደኛው ሚዜም ሳራን አብራው እንድትደንስ ቢጠይቃትም እምቢ ብላው መጠጣቷን ትቀጥላለች። ናይልስ በደናሾቹ መሃል ሆኖ ወደ ሳራ እየተመለከተ የዳንስ ብቃቱን ያሳያታል። ከዛም ወደ እሷ ሄዶ አብራው እንድትደንስ ይጠይቃታል። እሷም እምቢ ስትለው ጊዜ ጥሏት ይሄዳል። ከዛ እሷም ተከትለው ትሄዳለች። ወደ እሱ እንደተጠጋችም ሽቶዋ የሆነ ነገር አስታወሰው። እሷም ሽቶውን እንደማትወደውና የታላ ስጦታ ስለሆነ እንደተቀባችው ትነግረዋለች። ቅድም በንግግሩ ላይ ስላለው ነገር እሱ እንደማያምንበት ነው ሳራ የምታስበው። እሱም እውነቷ እንደሆነች ይነግራታል። የሚያስበውም ሁላችንም ብቸኞች እንደሆንን ነው። ፓርቲውን ለቀው ብቻቸውን ወደሚሆንበት ቦታ እንዲሄዱ ሲጠይቃት ሚስቲ ፍቅረኛዋ ከሌላ ሴት ጋር ወጥቶ ሲሄድ ብታይ ደስ እንደማይላት ትነግሯለች። እሱም ከዛ ሚስቲ መታጠቢያ ቤት ውስጥ ከሌላ ወንድ ጋር የምታደርገውን በማሳየት ችግር እንደሌለው ያሳምናታል። ሁለቱ ማንም ወደሌለበት በረሃማ ቦታ በመሄድ ፍቅር ይሰራሉ። ናይልስ ተነስቶ ልብሱን እየለባበሰ ሳለ በቀስት ትከሻው ላይ ይመታል። ሳራም በድንጋጤ ትጮኻለች። ናይልስ ግን በነገሩ አልደነገጠም ነበረ። ይልቁንም ሲጠብቀው የነበረ ነገር ነው። ማን እንደመታው ሁላ ያውቃል። የመታው ሰውዬ ሮይ ቺፍሊን ይባላል። ሰውየውም ሳራን በመተው ናይልስን እያሳደደ እየበራ ወዳለ የዋሻ መግቢያ እስኪደርሱ ድረስ ይተኩስበታል። ሰውየው ናይልስ ወደ ውስጥ ገብቷል ብሎ በማሰብ ወደ ዋሻው ይገባል። ነገር ግን ናይልስ ድንጋዩ ስር ተደብቆ ነበረ። ከዛም ከሰውየው በኋላ ወደ ዋሻው ይገባል። ሳራም ወደ ዋሻው ስትደርስና ቁስሉን ልታይለት ተከትለው ስትሄድ ናይልስ እንዳትከተላቸው ያስጠነቅቃታል። የዋሻውን ብርሃን እየጨመረ ይመጣል። ናይልስ ድጋሜ ከተኛበት ይነቃል። ቀኑ እንደገና መጀመሩን ምንም ሳያስገርመው እንደተለመደው ከሚስቲ ጋር ጊዜ ካሳለፈ በኋላ ወደ ዋና ገንዳው ሄዶ ከጄሪ ጋር ማውራት ይጀምራሉ። ነገር ግን በዚህ ጊዜ ሳራ ወደ እሱ ትሄድና ምን እንደተፈጠረ ትጠይቀዋለች። ትላንት ምሽት ሳራ የናይልስን ማስጠንቀቂያ ባለመስማቷ ወደ ዋሻው ከገባች በኋላ እንደነቃች ራሷን አልጋ ላይ ታገኘዋለች። ከዛም ስልኳ ላይ ስትመለከት ቀኑ ከትላንትና ቀን ጋር ተመሳሳይ መሆኑን ታያለች። ሰርጉ ሊካሄድም ገና በዝግጅት ላይ ነበሩ። እሷም ይህን ስትመለከት ተቻኩላ ከክፍሉ ወጥታ ስትሄድ ከአባቷና ከእናቷ ጋር ይገናኛሉ። ወላጆቿም ክፍሏ ውስጥ ስላጧት እየፈለጓት ነበረ። ከዛ ሳራ የዛሬው ቀን ከዚህ በፊት ተከስቶ እንደነበረ ስትነግራቸው ጊዜ ወላጆቿ ግራ ይገባሉ። የዚህኔ ነው ናይልስን ዋና ገንዳ ላይ ያገኘችው። ከዛ ያገኘችውን ዕቃ እያነሳች ትወረውርበታለች። ወደ ገንዳው ዘላ ገብታም ታንቀዋለች። ይህን የተመለከተችው ታላ ልታስቆማት ሮጣ ስትሄድ አንሸራቷት ትወድቅና የፊት ለፊት ጥርሷን ታጣለች። ይህም ክስተት ሙሉ ቤተሰቡን አስደንግጧል። የሳራ አባት ይህን ችግር ከ6 ሰዓት ባነሰ ጊዜ ውስጥ የሚያስተካክልላት የጥርስ ሐኪም መፈለግ ይጀምራል። ሳራም አሁንም ነገሩ ግራ ገብቷታል። ወደ ውጭ ስትወጣ ይህ ነገር የተለመደ ይመስል ተረጋግቶ ፀሐይ እየሞቀ ያለውን ናይልስን ታገኘዋለች። እሱም የጊዜ ድግግሞሽ ውስጥ እንደገቡና ከዚህ በኋላ እድሜ ልካቸውን ያን የሰርግ ቀን ሁሌ ደጋግመው እንደሚኖሩት እንዲሁም ይህን ነገር ማስቆም እንደማይቻል ይነግራታል። ሳራም ወሬውን ሳታስጨርሰው ወደ በረሃ ቦታው ትሄዳና ዋሻው መፈለግ ትጀምራለች። ናይልስ ተከትሏት ሄድና ዋሻው እንዲከፈት የሚያደርገውን ሁሌ በተመሳሳይ መልኩ የሚከሰተውን የመሬት መንቀጥቀጥ እንድትጠብቅ ይነግራታል። ሳራም የናይልስን ማስጠንቀቂያ በድጋሜ ችላ በማለት ወደ ዋሻው ውስጥ ትገባለች። ናይልስም መተኛትም ሆነ ወደ ዋሻው መግባት ምንም ነገር አይቀይርም፣ ቀኑን ይደግመዋል እንጂ ይላታል። ናይልስ እንዳለውም ቀኑ ይደገማል። እሱ እንደተለመደውም ወደ ዋና ገንዳው ሲሄድ ሳራ ደግሞ መኪና ውስጥ ገብታ መንዳት ትጀምራለች። እናቷ ፒያም ሳራ የሄደችው ቀኑ የእሷ ስላልሆነ ነው ብላ ብታስብም የሳራ አባት ሃዋርድ ግን እንደዛ አላስብም። የሰርጉ ዝግጅትም እንደተለመደው እየተካሄደ ነው። ሳራ መኪና እየነዳች ቴክሳስ ወደሚገኘው የራሷ አፓርትማ ትሄድና እዛው ትተኛለች።
ከዛም ሰርጉ የሚካሄድበት ቤት ውስጥ ተመሳሳይ አልጋ ላይ ሆና ትነቃለች። በጥድፊያም ከክፍል ወጥታ ናይልስ ጋር ሄዳ ትቀሰቅሰውና አብሯት እንዲሄድ ትጠይቋለች። ሚስቲም ይሄን ስትመለከት እየማገጡብኝ ነው ብላ ታስባለች። ከዛም ናይልስ እየማገጥሽብኝ ያለሽው አንቺ ነሽ ብሏት ከሳራ ጋር ይወጣና መኪና ውስጥ ገብተው እየሄዱ ምን እየተፈጠረ እንዳለ ምንም እንደማያውቅና ከዚህ ነገር ለመውጣት ብዙ ሙከራ ቢያደርግም ተስፋ ቆርጦ የሚያደርገውን ማንኛውም ነገር ዋጋ እንደሌለው እንዲያስብ እንዳደረገው ይነግራታል። ሳራም በሱ ሀሳብ አልተስማማችም። ምክንያቱም ህይወታቸውን ካለምንም ዓላማ እንዲኖሩ እንደሚያደርጋቸው ትነግረዋለች። ከዛም እሱ ከመኖር ውጪ ምንም አማራጭ የለንም፣ ብንሞት ለራሱ ቀኑ መደገሙ አይቀርም ይላታል። ብዙ ጊዜም ራሱን ለማጥፋት ቢሞክርም አልሳካለትም ነበረ። እሷ ግን ንግግሩን ችላ በማለት ከፊት ለፊት ሲመጣ ከነበረ ትልቅ የጭነት መኪና ጋር ሆን ብላ ትጋጫለች። ቀኑ አሁንም ይደገምና ናይልስ ሳራን ወደ መጠጥ ቤት ይዟት ይሄዳል። እሷም አሁን ላይ እውነቷን የተቀበለች ትመስላለች። ናይልስም ጊኒ በሄደበት ጊዜ ስላሳለፋቸው ጊዜያት ከነገራት በኋላ አንድ ዳርላ የተባለች ሴት የዳርት ጨዋታ እንድትገጥመው ይጋብዛታል። ከዚህ በፊትም ለብዙ ጊዜ ስለተጫወተው ጨዋታ ላይ ጎበዝ ሆኗል። ነገር ግን ሳራ ናይልስን በቀስቱ የመታውን ሰውዬ አስታውሳ ስለሱ ስትጠይቀው ጊዜ ኢላማውን ይስታል። ናይልስም ታሪኩን እየነገራት በመቶ ከሚቆጠሩ የቀን ድግግሞሽ በፊት ሰርጉ ላይ በታደመበት ጊዜ የአብርሃም ዘመድ የሆነውን ሮይን ሰርጉ ላይ ያገኘዋል። ከተጫወቱና መጠጥ ከተጎነጩ በኋላ ሮይ ለናይልስ የሰርጉ አስተባባሪ ኪሱ ውስጥ አደንዛዥ እጽ እንደያዘ ይነግረዋል። ናይልስም ሰውየው ንግግር እያደረገ ሳለ ያወናብደውና ከኪሱ ይሰርቀዋል። ከዛ ሁለቱ መታጠቢያ ቤት ሄደው አደንዛዥ እጹን ከተጠቀሙ በኋላ ባደረጉት ነገር ይስቃሉ። ከዛ ወጥተው ፓርቲ ላይ ከደነሱ በኋላ ኮከብ ለማየት ወደ በረሃው ይሄዳሉ። ሮይም ያ ምሽት የሱ የምንጊዜ ምርጡ ምሽት እንደሆነና ይህ ምሽት እንዲያበቃ እንደማይፈልግ ይነግረዋል። ከዛ ናይልስ ሮይን ወደ ዋሻው ይዞት ይሄድና እሱም የጊዜ ድግግሞሽ ውስጥ እንዲገባ ያደርገዋል። ሮይ መጨረሻው የጊዜ ድግግሞሽ ውስጥ መሆኑን ባለመውደዱ ከዛ ጊዜ ጀምሮ እያሰደደ ይበቀላል። ነገር ግን ሰውየው የሚኖረው ከዚህ ራቅ ያለ ቦታ ላይ ስለሆነ እዚህ አንዳንድ ጊዜ ብቻ ነው የሚመጣው። እንደመጣም ናይልስን አሳድዶ ይዞና አሰቃቂ በሆነ መንገድ ያሰቃየዋል። ናይልስን በዚህ ምክንያት ነበረ ማንንም ሰው ወደዛ ላለመውሰድ ቃል የገባው። ነገር ግን ሳራ የገባችው በአጋጣሚ ነው። ሳራ ናይልስ ሮይን እስከ መጨረሻው ሊያስወግደው ስለማይችል ሊጋፈጠው እንደሚገባ ስትነግረው እሱም እችላለሁ ይላታል። ከመጠጥ ቤት ወጥተውም ምሳ ሊበሉ ይሄዳሉ። ናይልስም ከዚህ በኋላ ገንዘብ ለሱ ትርጉም ስለሌለው ርካሽ የሆነ ምግብ ብዙ ገንዘብ ሰጥቶ ሲገዛ እንመለከታለን። ሳራም ይህን ክስተት ተጠቅሞ ከሰዎች ጋር ተኝቶ ከሆነ ስትጠይቀው እሱም አዎ በማለት ከብዙዎች ጋር መተኛቱን ይነግራታል። ከሰው ጋርም ይህን ክስተት ተጠቅሞ ከዚህ በፊት አብረው አለመተኛታቸውን ይነግራታል። እነሱም እዚህ ነገር ውስጥ ስለገቡ ከዚህ በኋላ ላያደርጉት ይስማማሉ። ናይልስ ወደ ፓርቲው መመለስ ቢፈልግም ሳራ ግን አልፈለገችም ነበረ። ፍቅር እውነት አይደለም፣ ሰዎች የሚጋቡት ብቻቸውን መሆን ስለማይፈልጉ ነው ብላ ትነግሯለች። ስለ እሷ የህይወት ታሪክ ማወቅ ፈልጎ ሲጠይቃት ልትመለስለት አልፈለገችም። ከዛ እዚህ የቀናት ድግግሞሽ ውስጥ የገባሁት በሰራሁት ግፍ ምክንያት ይሆናል በማለት ልክ ታላ የአጥንት መቅኔ እንደለገሰችው አይነት ከራስ ወዳድነት ነፃና እውነተኛ የሆነ ነገር ካረኩ ከዚህ ውስጥ ልወጣ እችላለሁ ትላለች። ሁለቱ ወደ ሰርጉ ዝግጅት ይመለሱና ሳራ ሚዜ ሆና እንመለከታታለን። ሳራ በመሃል ወደ ታላ ጆሮ ጠጋ ብላ እንድትናደድ የሚያደርጋትን የሆነ ነገር ትነግራታለች። ከዛ በኋላ ወደ መጠጥ ቤት ትሄዳለች። ናይልስም እዛ መጥቶ ሳራ ባሰበችው ምርጥ ሀሳብ እየተደሰተችና እየጠጣች pool ስትጫወት ያገኛታል። ከዛ ሳራ ተኝታ እንደነቃች ቀኑ በድጋሚ ተደግሞ እቅዷ እንዳልሰራ ትረዳለች። ከዛ ወደ ናይልስ ክፍል ሄዳ ትቀሰቅሷለች። ሚስቲ አሁንም እየማገጡባት እንደሆነ ይሰማታል። ከዛ ጊዜ በኋላ ሳራና ናይልስ ቀናቸውን አብረው ማሳለፍ ጀመሩ። እጃቸው ላይ ያለውንም ብዙ ትርፍ ጊዜ የሚያሳልፉበትን መንገድ ይፈልጋሉ። ጎረቤታቸው ሌላ ቦታ የመሄዳቸውን አጋጣሚ በመጠቀም እነሱ ቤት ባለው የዋና ገንዳ ላይ ፀሐይ እየሞቁ ይዝናናሉ። መሳሪያም ተከራይተው እንዴት እንደሚተኩሱ ይለማመዳሉ። መኪናም በግዴለሽነት አፍጥነው ይነዳሉ። አውሮፕላን ውስጥም ተደብቀው ገብተው ማብረር ይጀምራሉ። ነገር ግን ብዙ ሳይቆዩ አውሮፕላኑ ይወድቅና ይጋያል። ቀኑ ለብዙ ጊዜ እየተደጋገመ በሄደ ቁጥር ሳራም እንደ ናይልስ እፍረት የለሽ እየሆነች ትመጣለች። የሁለቱ ቅርርብነትም ይጨምራል። አብረው choreography መጠጥ ቤት ውስጥ ከደነሱ በኋላ መሀል ጣታቸውን አውጥተውባቸው ሮጠው ያመልጣሉ። የሆነ ጊዜ የሰርጉ ፓርቲ ላይ ከዚህ በፊት ጠይቋት የነበረውን ሚዜ አይኑ በጨርቅ እንደተሸፈነ እንዲጠብቃት ተነግሮና ሚስቲና የሰርጉ አስተባባሪ መታጠቢያ ቤት ውስጥ የሚያደርጉትን እንዲያይ ታደርጓለች። ሌላ ቀን ላይ ደግሞ የሰርጉ ኬክ ውስጥ ቦምብ ያገኙ አስመስለው የሰርግ ዝግጅቱን በመበጥበጥ የጀግና ከሽፍታ ጋር የሚመስል ትዕይንት ይሰራሉ። በሚሊዮነኛው የቀኑ ድጋሜ ላይ ሳራ ለናይልስ የሰርጉን ኬክ ወስዳ መጠጥ ቤት ውስጥ ፓርቲ ታዘጋጅለታለች። አንዳንድ ቀን ደግሞ ቀኑን ሙሉ ተቃቅፈው ያሳልፋሉ። አንድ ምሽት ላይ ካምፕ እያደረጉ እያለ ናይልስ ለሳራ እያስረዳት ስላለፈው ነገር ማሰብ ዋጋ የለውም፣ ስለ አሁኑ ማሰብ ይሻላል እንጂ ይላታል። እሷ ግን ስለ ድሮ የህይወት ታሪኳ ልትነግረው ወስና ከመጀመሪያው እንደማይሰራ የምታውቀው ትዳር ውስጥ ለ2 ዓመት አግብታ እንደቆየች ትነግሯለች። ከዛ እዚህ የጊዜ ድግግሞሽ ውስጥ ከመግባቱ በፊት ምን ይሰራ እንደነበረ ስትጠይቀው ረጅም ጊዜ ስለሆነው እንደማያስታውስ ይነግራታል። ድንኳን ውስጥ ለመተኛት ከገቡ በኋላ ሳራ ከሱ ጋር መተኛት እንደምትፈልግ ትነግሯለች። እሱ መጀመሪያ ቢያመነታም ይስማማል። በቀጣዩ ጠዋት ሁለቱም ሲነቁ ደስተኛ ሆነው ነበረ።
ይህ ደስታ ግን ከሳራ ጋር ብዙም አልቆየም። እንደ በፊቱ ጊዜም ከክፍሉ ተቻኩላ አልወጣችም። ይህም የሆነበት ምክንያት በሕይወቷ ካጠፋችው ትልቅ ጥፋት ጋር እየተጋፈጠች ስለነበር ነው። ሁሌም የምትነቃው የአብርሃም መኝታ ክፍል ውስጥ ነበረ። ከሰርጉ አንድ ቀን በፊት ከአብርሃም ጋር ነበረ የተኛችው። የጥፋተኝነት ስሜት እየተሰማትም ከናይልስ ጋር በመኪና ይሄዳሉ። ናይልስም የሚያወራትን ነገር እየሰማችው አልነበረም። ምክንያቱም አብርሃም ክፍል ውስጥ ላለመንቃት ስትል ከጊዜ ድግግሞሽ ውስጥ እንዴት መውጣት እንዳለባት እያሰበች ስለነበር ነው። ናይልስ ትላንት ማታ ባደረጉት ነገር የዛሬው ጠዋት ምርጥና ልዩ እንደሆነ ሲነግራት፣ እሷ ግን አሁንም ሁሉም ነገር ትርጉም አልባ ነው ትለዋለች። በዚህ ንግግሯም ናይልስ ይከፋል። ከዛ ትላንት ስላደረጉት ነገር ማውራት እንደማትፈልግ ነግራው ለደቂቃዎች ሲከተላቸው የነበረውን የፖሊስ መኪና ላይ ትኩረቷን ታደርጋለች። ከዚህ በፊትም ታስራ ስለማታውቅና ምን ሊመስል እንደሚችል ማወቅ ፈልጋ ሆን ብላ መኪናውን በፍጥነት መንዳት ትጀምራለች። ነገር ግን ፖሊሱ መኪናውን ሲያስጨው ጊዜ መኪናውን ታቆምና ከመኪናው ወርዳ ናይልስ አግቷት እንደነበረ እያስመሰለች ፖሊሱ ጋር ሄዳ ትነግሯለች። ናይልስ መጀመሪያ ላይ ከመኪናው መውረድ አልፈለገም ነበረ። ምክንያቱም ደግሞ ፖሊሱ ሮይ ሊሆን ይችላል ብሎ ስላሰበ ነው። በመጨረሻም ሲወርድ እንደገመተው ይሆናል። ሽጉጥ ሲደቅንበትም ጊዜ ምንም አልተደነቀም ነበረ። ሳራም የፖሊስ መኪና ውስጥ ገብታ ሮይን ትገጫለች። ምክንያቱም ቢሞትም ምንም ማለት እንዳልሆነ ስለምታውቅ ነው። ትንሽ ቆይቶም ሌላ ፖሊስ ይመጣል። ሳራ ግን አልፈራችውም ነበረ። ከዛም እያሾፈች ካስቸገረችው በኋላ ሁለቱንም ያስራቸዋል። ከዛ ናይልስ ሳራን ባደረገችው ነገር እየሰደባት ህመም እኮ እውነተኛ ስቃይ ነው እያለ ሌሎች ሰዎች ላይ የሚያደርጉት ነገር ችግር እንዳለውም ይነግራታል። በዚህ ጊዜ ሁለቱም መጨቃጨቅ ይጀምራሉ። ከዛ እዚህ የጊዜ ድግግሞሽ ውስጥ በመግባቷ እሱን ተወቅሷለች። በዚህ መሃል ናይልስ እንደዋሻትና ከዚህ በፊት ለብዙ ጊዜ ይህን ክስተት ተጠቅሞ አብረው እንዳደሩ ይነግራታል። ሳራም በዚህ ነገር ተናዳ ይበልጥ ከጊዜ ድግግሞሽ ውስጥ የመውጣት ፍላጎቷ ጨመረ። ከዛ መሃል መንገድ ገብታ በመኪና ተገጭታ ቀኑ እንዲደገም ታደርገዋለች። በቀጣይ ጠዋት ናይልስ እንደነቃ እንደተለመደው ሳራ መታ ስላልቀሰቀሰችው ግራ ተጋብቶ ሊፈልጋት ይሄዳል። ክፍሏ ሲሄድም ያጣታል። እናም ማንም የት እንደሄደች አያውቁም። ቀኑ ለብዙ ጊዜ እየተደጋገመ ይፈልጋትም ሊያገኛት አልቻለም። እናም አሁን ላይ መዝናናት መደሰት አቁሟል። ሁሌም ወይ ተኝቶ ወይ ደግሞ ዋና ገንዳው ላይ ሆኖ ነው የሚውለው። አንድ ቀን ማታ ላይ ከሚዜዎቹ ጋር ሆኖ የአብርሃም ክፍል ውስጥ ነበሩ። ከዛ ትራሱ ላይ የሚያውቀው አይነት ሽቶ ይሸተዋል። የሳራ እንደሆነም ትዝ ይለውና ይጠይቃቸዋል። ከዛ ሚዜዎቹ ሳራ ትላንት ማታ እዚህ ተኝታ እንደነበረ ሲነግሩት ነገሩን ይረዳና ሰርጉ ላይ ሄዶ አብርሃም ያደረገውን ነገር ለሁሉም ነግሯቸው ትራሱን ለታላ ይሰጣትና ራሷ ገዝታ ለሳራ የሰጠቻትን ሽቶ እንደሆነ ታውቃለች። አሁን ላይ ሳራ ለምን ራሷ እንደጠላችና ሁሌ ተመሳሳይ ቦታ ላይ ሆና መንቃት እንደጠላችው ገባው። ከዛም በኋላ ለምን ቤተሰቦቿ ሳራን የበታች አድርገው እንደሚያዩት ይጠይቃቸዋል። በዚህ ነገር የተናደደውም አብርሃም ዘሎ ናይልስን ይጥለውና መሬት ላይ እየተደባደቡ እያለ ናይልስ ሹካ አንስቶ ፊቱ ላይ ይሰካበታል። በዚህ ነገርም ሁለቱም ይደናገጣሉ። በቀጣዩ ቀን ሰርጉ በመደበኛው መንገድ እየሄደ ነው። ናይልስ ግን ተክዞ ቁጭ ብሏል። ከዛ ከጄዲ ጋር በመሆን ለብቻቸው የሚሆንበት ቦታ ሄደው ሳራ እንደናፈቀችውና እንዳፈቀራት ይነግረዋል። ከዛ ሁሉም ነገር ሲመረው ጊዜ እጁ ሊሰጥ ወደ ሮይ ቤት ይሄዳል። ነገር ግን ሮይ እንደተለመደው የተናደደ አይመስልም ነበረ። ይልቁንም ቤት እንዲገባ ጋብዞት ቢራ ያመጣለትና የሚኖረውን አስደሳች ሕይወት ያሳየዋል። ሁለት ልጆች እንዲሁም ቆንጆ ሚስትና ትልቅ ቤት አለው። ናይልስ ላይ ይናደድበት የነበረው ልጆቹ ሲያድጉ ማየት ባለመቻሉ ነበረ። ነገር ግን ሳራ ወደ ሆስፒታል እንዲገባ ካደረገችው በኋላ ነገሮችን በተለየ መንገድ ማየት እንደጀመረ ይነግረዋል። ዛሬ ከቤተሰቦቼ ጋር ምርጥ ቀን እያሳለፍኩ ነው፣ እናም ይህን ህይወት ደጋግሜ እኖራለሁ፣ ከዚህ በላይ ምንም ላገኝ አልችልም ይለዋል። ሮይ ሳራም የጊዜ ድግግሞሽ ውስጥ እንደገባች ሲያቅ ጊዜ ለናይልስ ስላለችለት ለሱ ጥሩ ነገር እንደሆነ ነበር ያሰበው። ምክንያቱም በዚህ ህይወት ውስጥ ብቸኝነት ከባድ ነው ብሎ ስለሚያስብ ነው። እናም እኔና አንተ ድጋሚ መገናኘት የለብንም ሲል ይነግረዋል። ከዛ ናይልስ ሮይን ለመጨረሻ ጊዜ እንዲገለው ይጠይቀዋል። ሳራም ከታሰሩበት ቀን በኋላ ያለውን ጊዜ ሁሉ ራሷን busy አድርጋ ነበር የቆየችው። መኪናው ገጭቷት የአብርሃም ክፍል ከነቃች በኋላ ከክፍሉ ከመውጣቷ በፊት አብርሃምን እኛ መጥፎ ሰዎች ነን፣ እኛ የሚገባን መጥፎ ነገር እንዲያጋጥመን ብቻ ነው ብላው ቤቱን ለቃ ትሄዳለች። ከዛ ጊዜ በኋላ ለብዙ ጊዜያት በ quantum physics እና በ general relativity ላይ የተሰሩ ብዙ ጥናቶችንና መጽሐፍትን አገላብጣለች። ኦንላይን ትምህርትም ወስዳለች። ሳይንቲስቶችን ሁላ ሳይቀር በጉዳዩ ላይ አናግራለች። በቂ መረጃ ካሰባሰበች በኋላ ስለ ዋሻው መመርመር ትጀምራለች። ፍየል ላይም ፈንጅ ተጠቅማ ሙከራ ታደርጋለች። ለዚህ ሁሉ ነገር መልስ ካገኘች በኋላ ናይልስ ጋር ትሄዳለች። እሷን በማየቱ የተደሰተው ናይልስም ለደበቃት ነገር ሁሉ ይቅርታ ይጠይቃታል። ከዛም ግንኙነታቸውን በድጋሚ መጀመር እንደሚፈልግ ይነግራታል። ሳራም ባለው ነገር ባትስማማም ይቅርታውን ተቀብላው የደረሰችበትን ነገር ታስረዷለች። እያስረዳችውም የኃይል ሳጥን ውስጥ እንደተጠመዱና ከጊዜ ድግግሞሽ ውስጥ ለመውጣት ከሳጥኑ ማምለጥ እንዳለባቸው፣ ከዛ ውስጥ ለመውጣት ደግሞ 3.2 ሰከንድ እንደሚፈጅና ፈንጂ ተጠቅመው ራሳቸውን በማጋየት በዛች የጊዜ ገደብ ማምለጥ እንዳለባቸው ተነግሯለች። ይህን አድርገው ከተረፉ መችና የት ወደ ምድር እንደሚመጡ የምታውቀው ነገር ባይኖርም ፍየል ላይ ሙከራ አድርጋ አሁን ፍየሉ የጊዜ ድግግሞሽ ውስጥ እንደሌለ ተነግሯለች። ናይልስ ግን ከጊዜ ድግግሞሽ ውስጥ መውጣት እንደማይፈልግ ነግሯት ስለ እሷና ስለ አብርሃም ግንኙነት እንዳወቀ ይነግራታል። ከዛም እንደማይፈቅራት ነግሯት እዚሁ እድሜ ልካቸውን በደስታ አብረው እንዲኖሩ ይጠይቃታል። ሳራም እምቢ ትለውና ከመሄዷ በፊት አቅፋ እየተሰናበተችው ያለ ሚስቲ ታያቸዋለች። ከዛ ተናዳ ምን እያደረጉ እንደሆነ ስትጠይቀው የሁለቱ ግንኙነት እንዳበቃ ነግሯት ይሄዳል። ሰርጉም በመደበኛ መልኩ እየሄደ ነው። ነገር ግን በዚህ ጊዜ የሳራ የንግግር ተራ ይደርስና እንድታወራ እድል ይሰጣታል። ሳራም ትስማማና እህቷ ታላ ምን ያህል ጥሩ ሰው እንደሆነች የሚገልጽ ጥሩ ንግግር ታደርጋለች። ከዛ ሁለቱም ይተቃቀፋሉ። ታላም ሳራ የተቀባችው ሽቶ እሷ የሰጠቻትን ስጦታ መሆኑን አስተውላ ትደሰታለች። የሰርጉ ዝግጅት ላይም ናይልስ በሚያደርገው ንግግር ታደንቀው የነበረችው አያቷ እሷንም ታደንቃታለች። በዚህ ጊዜ ናይልስ መጠጥ ቤት ውስጥ በሀዘን እየተከዘ ነበረ። ከዛ ዳርላ ትመጣና እየፈለገ ያለውን ነገር እዚህ ሊያገኝ እንደማይችል ስትነግረው ጅልነቱን ይረዳል። ከዛም ሆን ብሎ አስተናጋጁን ያናድደውና ከመጠጥ ቤት ውስጥ እንዲያስወጡ ያደርገዋል። ይህንንም ያደረገው የመኪና ቁልፉን ለመስረቅ ሲል ነበረ። ከዛም መኪናውን በመያዝ ወደ ዋሻው መሄድ ይጀምራል። ነገር ግን ሳይታሰብ ጎማው ይፈነዳበትና ይቆማል። ከመኪናው ወጥቶም የሆነ ሰውዬ ሽጉጥ እንደደቀነበት ሲመለከት ከዚህ ቀን በፊት በዚህ የቀን ድግግሞሽ ላይ ከሰውየው ጋር ተገናኝቶ እንደነበረ ያስታውሳል። ከዛ የዛኔ ከሰውየው ያገኘውን መረጃ በመጠቀም ለሰውየው ልጁ እንደሆነ ነግሮ ያሳምኗል። ሰውየው የሚያምነውና ወደ ዋሻው በሞተር ያደርሰዋል። ሳራም ናይልስ እንዳየችው ጊዜው እየሄደ ስለሆነ ወሬው እንዲያሳጥር ተነግሯለች። እሱም ፈርቶ ስለነበረ እንደሆነ ነግሯት ካላንቺ ከምኖር አብሬሽ ብሞት እመርጣለሁ ይላታል። ሳራም ናይልስን አጠገቧ እንደምትፈልገው ነግራው እጅ ለእጅ ተያይዘው ወደ ዋሻው ይገባሉ። ከዛ ፈንጁን ከማፈንዳቷ በፊት እሷም እንደምታፈቅረው ነግራው ከንፈሩን ትስሟለች። ከዛም ትልቅ ፍንዳታ ይፈጠራል። እንደነቁም ከጊዜ ድግግሞሽ ውስጥ በስተመጨረሻ መውጣታቸውን በማወቃቸው ይደሰታሉ። የጎረቤታቸው ቤት ውስጥ ዋና ገንዳ ላይ ሆነው እየተዝናኑ ሳለ የቤቱ ባለቤቶች ይመለሱና እጅ ከፍንጅ ይይዟቸዋል። ማታ ላይ አሁንም የጊዜ ድግግሞሽ ውስጥ ያለው ሮይ ወደ ሰርጉ ይመጣና ሳራ ያገኘችውን መፍትሄ እንዳወቀ ሲነግረው ናይልስ ግን ያ ሰው ማን እንደሆነ ሊያስታውስ አልቻለም። ሮይም በዚህ ነገር በመገረም ይስቅና ለሁለቱ ጠንከር ያለ መጠጥ ያዛል።
ውድ የቻናላችን ቤተሰቦች፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳይረሱ፣ አስተያየት ካላችሁ comment ላይ፣ ቪዲዮአችን በየጊዜ እንዲደርሳችሁ subscribe እና ከጎኑ ያለውን የደውል ምልክት መጫን እንዳይረሱ። ስለምትከታተሉ እናመሰግናለን።